የአሜሪካው ፕሬዚደንት የቡድን ሰባት አባል ሀገራትን ስብሰባቸውን አጠናቀው ከነገ ረቡዕ ጀምሮ በሚካሄደው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጉባኤ ላይ ለመታደም ማምሻቸውን ወደ ስፔን ርዕሰ ከተማ ማድሪድ ይጓዛሉ። በዚያ የማድሪዱ ጉባኤ ለመምከር ከባይደን ጋር በቡድን ሰባት አባል ሀገራት ጉባኤ ላይ ከነበሩት የፈረንሳዊ ኢማኑኤል ማክሮን፣ የእንግሊዙ ቦሪስ ጆንሰንና የጀርመኑ ኦላፍ ሾልዝም ወደዚያው ማምራታቸው ተነግሯል። 125ኛ ቀኑን በያዘው የሩሲያና የዩክሬን ጦርነት ደግሞ የአውሮፓ ህብረት ዩክሬንን ከኬሚካል፣ ከኒውክሌርና ከሌሎች የጦር መሳሪያ ስጋት የሚታደጋትን ማናቸውንም አይነት ድጋፍ ለመስጠት መሰናዳቱን ገልጧል። የሩሲያ የጦር አውሮፕላኖች በፈጸሙት ከባድ ጥቃት በዩክሬን የገበያ አዳራሽ በተሰባሰቡት ሰዎች ላይ ዘግናኝ እልቂት መድረሱም ተነግሯል። የሩሲያ መንግስት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በሚያደርገው ስብሰባው በሩሲያ ጉዳይ ጥልቅ እንዳይል ሲል በጽኑ አስጠንቅቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሁነኛና ታማኝ አጋርና ወዳጅ የቼችኑ የጎበዝ አለቃ ሩሲያ በዩክሬን ለያዘችው ጦርነት በአራት ግንባር ተሰልፈው ዩክሬንን ቁም ስቅሏን የሚያሳዩ ተጨማሪ ወታደሮቻቸው ሊልኩላቸው ቃል መግባታቸው ተነግሯል። የቼችኑ መሪ ራምዛን ካዲሮቪች በሰጡት ማብራሪያ ሩሲያ በዩክሬን ለያዘችው ጦርነት በአራት አዳዲስና ዋና ዋና ግንባሮች ተሰልፈው ዩክሬንን የሚወጉ ወታደሮቻቸውን እንደሚልኩ አስታውቀዋል። እንደ ካዲሮቭ ማብራሪያ ታዲያ ለሩሲያ ወግነው ዩክሬንን የሚወጉት ህልቆ መሳፍርት የሌላቸው ወታደሮቻቸው የቼችን ብቻ መሆናቸውን ያሳያል። ካዲሮቭ ለሩሲያ በአጋርነት ያዘጋጇቸው አራቱ ባታሊዮን ጦር የሰሜን አክማት፣ የደቡብ አክማት፣ የምስራቅ አክማትና የምዕራብ አክማት በሚል ስያሜ ተሰጥቷቸዋል። የቼችን ወታደሮች በቼችን ሪፐብሊክ ድንበር ሰፍረው ዩክሬንን ይተጋትጓታል። የዩክሬን ባለስልጣናት በጉዳዩ ዙሪያ በወጡት መግለጫቸውም ካዲሮቭና የቼችን ተዋጊዎች የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪ ለመግደል አሲረው መሸመቃቸውን ይናገራሉ። እንደ ካዲሮቭ ማብራሪያ በሩሲያና በዩክሬን መካከል የሰላም ድርድርን ማለም ነጥብ የሚያስቆጥር ጨዋታ አይደለም ነው የሚባለው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪን ጨምሮ የዩክሬን ባለስልጣናት ሲያብራሩ ሩሲያ በዩክሬን ላይ ጦርነት ካወጀችበት ከየካቲት 24 2022 የአውሮፓውያኑ ሐሙስ ቀን ጀምሮ ከ31,500 በላይ ወታደሮችንና በትንሹ ሌላው ሌላው ቀርቶ 200 የጦር አውሮፕላኖቿን አጥታለች ነው የሚሉት። በዚህ ሳምንት የቡድን ሰባት አባል ሀገራት መሪዎች በጀርመን ከትመው ሩሲያና ቻይናን አጮልቀው እያዩ ሲዶልቱ የሩሲያ መንግስት ይለይላችሁ ሲል የሚሳይል ቅዝምዝሙን በዩክሬኗ ርዕሰ ከተማ ኪየቭ ላይ ማውረዱና ይባስ ሲልም ሰኞ ለማክሰኞ አጥቢያ በዩክሬን አንድ ትልቅ የገበያ አዳራሽ ላይ የሚሳይል ናዳ አውርዶ በርካቶችን ሲገድል ብዙዎችን አቁስሏል። ይሄ ደግሞ ትርጉሙን ከሚያሰሉት ዘንድ ሲሰማ እናንተም ብትሆኑ ምንም ማለት አይደላችሁም የማለት መሆኑን አውጥቶታል። ከዚህ ቀደም የተባበሩት መንግስታት ድርጅት ባለስልጣናት በዩክሬን ዋና ከተማ ኪየቭ ለጉብኝት በሄዱበት አጋጣሚ የሩሲያ ሚሳይሎች ከሆቴላቸው አቅራቢያ ክፉኛ ጥቃት ማድረሳቸው አይዘነጋም። ሩሲያ በዩክሬን ክሬማቹክ የገበያ አዳራሽ ላይ በፈጸመችው ጥቃት ምዕራባውያኑ እያንቀረቀቡ ሲያወግዟት፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደግሞ አስቸኳይ ጉባኤ ሊቀመጥ ተጠራርቷል። ያ የጸጥታው ምክር ቤት በ15 ጊዜያዊና ተለዋጭ አባላት ሲወከል አምስት ቋሚ የምክር ቤቱ አባላት ድምፅን በድምፅ የመሻር መብት veto power ያላቸው ሀገራት ያቀፈ ነው። ከነዚያ አምስቱም ቢሆን ታዲያ ሩሲያና ቻይና ያሉበት መሆኑ ይታወቃል። ዛሬ አስቸኳይ ስብሰባ ለመቀመጥ በኡኡታ የተጠራሩት የምክር ቤቱ አባላት ለተለመደው ዛቻና ማስፈራሪያቸው ወይስ ለውሳኔ ቁርጡ ባይታወቅም ድምፅን በድምፅ የመሻር መብቱ ያላቸውን በአንድ ሳንቲም የሁለት ገጽታ የተጣፉት ሩሲያና ቻይና ግን የምክር ቤቱን አባላት መሰባሰብ ከማሽላ ወፍ ጠባቂ እንኳን አቻ አልቆጠሩትም። የሩሲያን የሚሳይል ጥቃት ያወገዙት ምዕራባውያኑ መንግስታት ዘግናኝ የጭካኔና አእምሮው የታወከ ሰው ግብር ሲሉ ጠርተውታል። የሩሲያ ጦር በዩክሬን ሊስቻንስክ የሚገኘውን የነዳጅ ማጣሪያ መቆጣጠሩን ታስ የዜና ተቋም ዘግቧል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሩሲያን የገበያ አዳራሽ የሚሳይል ጥቃት አእምሮ የሌላቸው የተነኩ ሰዎች የሚፈጽሙ ሲወርፉት፣ በዚያው በመንግስታቱ ድርጅት የሩሲያው አምባሳደር በበኩላቸው ዩክሬን የረቡዕና የሐሙስን የኔቶን ተሰብሳቢዎች ትኩረት ለማግኘት በገዛ እጇ የፈጸመችው የጭካኔ ግብር ሲሉ ከሰዋል። በተባበሩት መንግስታት ድርጅት የሩሲያው ምክትል አምባሳደር ዲሚትሪ ፖሊያንስኪ በሰጡት ማብራሪያ የአሁኑ የገበያ አዳራሽ ጥቃት ከዚህ ቀደም በኪየቭ አቅራቢያ ቡቻ እንደተፈጸመውና በዩክሬናውያኑ እጅ እንደተደረገው ያለ የግፍ ግብር ነው ሲሉ ገልጠውታል። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን የሀገራቸው ጦር በፖላንድ ያለውን ቆይታ እንዲያራዝም ትዕዛዝ ሲሰጡ ሀገራቸው በሁሉም የባልካን ቀጠና ሀገራት ደግሞ የጦር ኃይሏ እንደምታሰፍርም ተናግረዋል። የአሜሪካ ከፍተኛ የመከላከያ ባለስልጣናት ዛሬ በሰጡት ማብራሪያ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቤላሩስ ሊያጠምዱት የወሰኑት የኒውክለር ተደራሽ ሚሳይል ኃላፊነት የጎደለው ግብር ነው ሲሉ ገልጠውታል። የአውሮፓ ህብረት በበኩሉ ዛሬ ባወጣው መግለጫው ዩክሬን ከኬሚካል፣ ከኒውክለርና ከሌሎች የጦር መሳሪያዎች ትጠበቅ ዘንድ አስፈላጊውን መሳሪያ ሁሉ ለዩክሬን ለመስጠት መዘጋጀቱን አስታውቋል። የአውሮፓ ህብረት ለዩክሬን ሊሰጥ ካዘጋጃቸው መሳሪያዎች መካከልም የ12 ሚሊዮን ዶላር ዋጋ ያላቸውን ከኬሚካልና ባዮሎጂካል እንዲሁም ራዲዮሎጂካልና የኒውክለር ስጋት የሚጠብቁ ቁሳቁሶችን እንደሆኑ ተገልጧል። የሩሲያ መንግስት ወደ አውሮፓ የሚሄደውን ኦክስጅን ለማቋረጥ መዛቱ ታውቋል። የቀድሞው የሩሲያው ፕሬዚደንት በሰጡት ማብራሪያ በቀልን በበቀል መመለስ ካስፈለገ እንኪያስ እጅግ አደገኛ የሆነ በቀል በትራችን የኛ ይከፋል ነው ያሉት። ለወትሮው ድርብብ ያለ ፊታቸውን አንዴ ጭምድድ አንድ ጊዜ ደግሞ ፍትት ፍግግ እያሉ በሊቱዋኒያ ተላልፎ ካሊኒንግራድ የሚደርስ ማናቸውንም የሩሲያ አቅርቦት ለተከለከለበት የአጻፋም የበቀል ምላሻችን ይሆን ዘንድ አሉ ሜድቬዴቭ። የአውራ ጣትና የሌባ ጣታቸውን እያጋጩ ሜድቬዴቭ የባልካንን ቀጠና ሀገራት ኦክስጅን እናቋርጠዋለን ሲሉ አስጠንቅቀዋል። ካሊኒንግራድ በፖላንድና በሊቱዋኒያ መካከል እንደ ሳንድዊች የታመቀች ነገር ግን የሩሲያ አካል ናት። ከፋክቲ ጋዜጦች ጋር በነበራቸው ቃለ ምልልስ እንደገለጡት ወደ ካሊኒንግራድ የሚተላለፈውን ቁሳቁሳችንን እንዲቆም የተደረገው ለአሜሪካ በሚሰግዱት የአውሮፓ ህብረት ሀገራት ቅዠት ነው ብለዋል። ሜድቬዴቭ ለዚያ የበቀል ምላሽ ደግሞ ሲሉ ሀገራቸው ቢያሹትም ቢጠግኑትም የማይሽር ቁስል ለአውሮፓ ህብረት ጠንቀኛ ባላንጣዎቿ ታለብሳቸዋለች ነው ያሉት። ሜድቬዴቭ አሁን የሩሲያ የጸጥታ ምክር ቤት ምክትል ሊቀመንበር ሆነው እያገለገሉ ያሉ ሲሆን በሊቱዋኒያ ላይ በሚወሰደው እርምጃ በአስከፊ ድህነትና ልመና የሚተዳደረውን የሀገሪቱን ህዝብ እንደሚጎዳ ቀድመን ተናግረናል ነው ያሉት። የቀድሞው የሩሲያው ፕሬዚደንት ዲሚትሪ ሜድቬዴቭ የቁጣና የእልህ ገደባቸው ዛሬ ተገረማምዶ የተናደ ነው የሚመስለው። ቆመው የሚናገሩበትን አትሮኖስ እየወዘወዙና በቡጢ እየነረቱ ከጉሮሯቸውም ካፍንጫቸውም የደረሰውን እልሃቸውን መሸሸግ የተሳናቸው ዲሚትሪ ሜድቬዴቭ ከነገ ረቡዕ ጀምሮ በስፔን ርዕሰ ከተማ ማድሪድ ተሰባስበው ሩሲያና ቻይናን አጀንዳ አድርገው ሊመክሩ ሰዓታቸውን እያዩ ስላሉት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት መሪዎች ጉዳይ አነሱና እንዲህ አሉ። ብቻ ግን ኔቶ በሩሲያ ጉዳይ በተለይም በክራይሚያ ወደብ የተነሳ ዝንፍ ብሎ ቢዘባርቅ አሊያም ጥቂት የቃላት እላፊ ብንሰማ ጉዳዩ በቀጥታ ወደ ሶስተኛው የዓለም ጦርነት የሚያመራን ጉዳይ መሆኑን ድፍን ዓለም ቀድሞ ይወቀው ነው ያሉት ሜድቬዴቭ። ደግሜም ልንገራችሁ አሉና የክራይሚያ ወደብ ምን ያለፋችኋል፣ ምንጊዜም የሩሲያ አካል ነው። ማንም ቢዘልና ቢጨፍር ቢፎክር ቢያቅራራ ከአንበሳ መንጋጋ የገባ ስጋ መሆኗን ቅድሚያ ማወቅ አለበት ነው ያሉት ሜድቬዴቭ አሉ። አሁንም የበለጠ ግልጥ ላድርግላችሁ፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነ አንድም ሀገር በጦር ቀርቶ በስንጥር ቢሞክረን ጦርነቱ በቀጥታ የመላው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ትንኮሳ እንደሆነ አምነን ወደ ጦርነቱ እንገባለን። ያ ማለት ደግሞ ስንዴውን ከእንክርዳዱ የማይለይ አጨዳና ውቂያ ማለት ነው ሲሉ አስጠንቅቀዋል። ሜድቬዴቭ ከወገባቸው ጠበቅ አድርገው ከታጠቁት ቀበቷቸውም በላይ ነገር ያስታጠቋት ምላሳቸው ሆና ነበርና ፊንላንድና ስዊድን የኔቶን አባላት ደጅ ጽናት ጨርሰው የሚገቡ ከሆነ ሀገሬ ሳታቅማማ የሃይፐርሶኒክ ሚሳይሎቿንም የኒውክሌር ተደራሾቹን የባለስቲክ ሚሳይሎቿን ከሁለቱ በምትዋሰንባቸው ገዢ መሬቶቿ አጥምዳ ትቆላቸዋለች፣ ከዚያም ያረረበት ያማስላል ነው ያሉት። ይህ 56 ዓመቱ የቀድሞው የሩሲያ ፕሬዚደንት ዲሚትሪ ሜድቬዴቭ ባለፈው ግንቦት ወር በሰጡት ማስጠንቀቂያ ኔቶ በዩክሬን ጉዳይ እየገባ የሚፈተፍትና ቅጥረኞቹን እያሰማራ የሚዋጋና የሚያዋጋ ከሆነ አንድ ቀን ሳይርቅ በቅርቡ ወደ ሙሉ ኒውክለር ጦርነት መግባታችን የማይቀር ነው ሲሉ ማስጠንቀቃቸውም አይዘነጋም። ባለፈው ሳምንት መጨረሻ ማብራሪያ የሰጡት የሩሲያ ሕግ አውጪ ምክር ቤት አባል አንድሬ ጉሪሊየቭ ማብራሪያ ሲሰጡ ኔቶ ሊቱዋኒያ ተነካችብኝ ብሎ ግራ ቀኝ የሚል አዝማሚያ ካሳየ ዩክሬንን በቅጡ ቦታ ሲዘን የምንመልስለት ይሆናል ነው ያሉት። ሩሲያ በዩክሬን ጦሯን ሰብቃ ከገባችበት ጊዜ አንስቶ ደረታቸውን ገልብጠው ልባቸውን አሳብጠው ውረድ በለው ግፋ በለው እያሉ ከሚያማቱ ሀገራትና መሪዎች በዋናነትም በግንባር ቀደምትነትም ከሚጠቀሱት መሪዎች የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ዋናው ሰው ናቸው። ታዲያ ጆንሰን ያዝ በለው እያሉ በቃላቶቻቸው ቹ ይበሉ እንጂ የእሳቱም ይሁን የፍላቱም እንጨትም ማንኪያም ሲሆኑ አልታዩም። በብሪታንያ የቀድሞው የገንዘብ ጉዳዮች ተንታኙና ፖለቲከኛው ጆርጅ ሶሮስ ይናገራሉ። ሩሲያ በዩክሬን ላይ ጦርነት ካወጀችበት ጊዜ ጀምሮ የሶስተኛው የዓለም ጦርነት መጀመሩን እወቁት ሲሉ ያስጠነቅቃሉ። ያ ማለት ደግሞ የስልጣኔ ግስጋሴ ሄዶ ሄዶ ከመጨረሻው ገደልም እቶንም የሚገባበት ማለት ነው። የሶስተኛው የዓለም ጦርነት ያ ማለት ደግሞ ይኸው አሁን ሆኗል ነው ያሉት። የሰው ልጅ ለፍቶ የሰራውን በእሳት አሲድ ሲያጋይ ለዚያውም ራሱን ጨምሮ ትርጉሙ ይሄ ነው ይላሉ ሶሮስ። ባለፈው ወርም ታዋቂው የሩሲያ ቴሌቪዥን አቅራቢ ሲናገሩ የምዕራባውያኑ ለዩክሬን የጦር መሳሪያ ስጦታ ማለት ሌላ እንዳይመስላችሁ የሶስተኛ የዓለም ጦርነት ጅማሬ ነው ማለታቸው አይዘነጋም። በሩሲያ የሮዚን ቴሌቪዥን አንድ ቻናል አቅራቢዋ ኦልጋ ስካቪዬቫ ሩሲያ በዩክሬን ልዩ አሰሳና ትጥቅ የማስፈታት ዘመቻ ስትል የገባችበትን ተልዕኮዋን አጠናቃለች። ይሁንና ግን በምዕራባውያኑ ምስጢርጥር ሴራ የተሸረበው የሴራ ጉንጉን ትክክለኛው ጦርነት አሁን ተጀምሯል። ያ ጦርነት ደግሞ የሶስተኛው የዓለም ጦርነት ሲሉ መናገራቸው ይታወሳል። በዚህ ሳምንት የመባቻ ቀናት ደማቸውን አስቆጥተው መግለጫ የሰጡት አንድሬ ጉሪሊየቭ ደግሞ ለንደን በሩሲያ የጥፋት ሚሳይሎች ኢላማ የገባችና ለመጥፋት ላጲሱ የቀረበባት ወዲያም የሶስተኛ ዓለም ጦርነት የሚጀመርባት ሀገር ናት ሲሉ በይፋ ተናግረዋል። ሰውየው ዛሬም ያንኑ ንግግራቸውን ደግመውታል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ትናንት በሰጡት ቁጣና ጭንቀት የተቀላቀለበት የሚመስል ማብራሪያቸው ደግሞ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ለሩሲያ ቅጽበታዊ ምላሽ የሚሰጡ የ300,000 እሳት ላንቃ የሆነ ጦር መሰናዳቱን መናገራቸው ይታወቃል። ዓለም ከቅርብ ሳምንታት ወዲህ በብረት የታጠረ አንበሳ ደቦል እየተያየ የእልህና የቁጣ ላቡን የሚጠርግባት ሆናለች። ገሚሶቹ ትዕቢት ሞልቷቸው ተወርውረው እሳት ለመግባት በሚዳዳቸውና ገሚሶቹ ደግሞ ይልሱት ይቀምሱት አጥተው ስለ ነፍስ እያሉ አንጋጠው የሚለምኑባት ይህች ምድር በፀሐይ መክፋትና በድርቁ ስታዝን የእሳት አረንቋ ሊውጣት ከሰማይና ከምድር ወዲያም ከባህር ቋያው ተሰብስቦላታል። የሰው ልጅ ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ሪፐብሊካን፣ አሶሺየትድ ፕሬስን፣ ዶቼ ቬለን፣ ዲፌንስ ኤክስፕረስን፣ ዋሽንግተን ኤግዛማይነርን፣ አርቲን፣ ቢዝነስ ኢንሳይደርንና ሲቢኤስ ኒውስን ተጠቅመናል።